በዚህ ቪዲዮ በዓለማችን ላይ ትልልቅ የሚባሉ አምስት ግድቦች በሶስት መስፈርቶች ተውጣጥተው በአጭሩ የሚዳሰሱ ሲሆን፣ መስፈርቶቹም ከፍተኛ ኃይል በማመንጨት፣ ብዙ ውሃ በማቆር አቅምና በግድቦቹ የ structure ግዝፈት ናቸው። እንዲሁም በእያንዳንዱ መስፈርት የህዳሴ ግድብ አብሮ የሚነሳ ይሆናል። በሚያመነጩት ኃይል አምስተኛ፣ የብራዚሉ ቤላ ሞንቴ ግድብ። ይህ ግድብ በሚያመነጨው ኃይል ከዓለማችን አምስተኛ ሲሆን የተገነባውም ዥንጉ ወንዝ ላይ ነው። ተጠናቆ ስራ የጀመረውም በፈረንጆች አቆጣጠር 2016 ላይ ነበር። ማመንጨት የሚችለው የኃይል መጠን 10,622 ሜጋዋት ሲሆን ጠቅላላ የፈጀው ወጪ ደግሞ 18.5 ቢሊዮን የአሜሪካ ዶላር ወይም 832.5 ቢሊዮን የኢትዮጵያ ብር ነው። አራተኛ፣ የቻይናው ዥሎዱ ግድብ። ይህ ግድብ በሚያመነጨው ኃይል ከዓለማችን አራተኛ ሲሆን የተገነባውም ጂንሻ ወንዝ ላይ ነው። ተጠናቆ ስራ የጀመረውም በፈረንጆች አቆጣጠር 2013 ላይ ነበር። ማመንጨት የሚችለው የኃይል መጠን 13,860 ሜጋዋት ሲሆን ጠቅላላ የፈጀው ወጪ ደግሞ 6.2 ቢሊዮን የአሜሪካ ዶላር ወይም 279 ቢሊዮን የኢትዮጵያ ብር ነው። ግድቡም ለኃይል ማመንጫነት፣ ጎርፍ ለመከላከል፣ የአሸዋ ደለልን ለመከላከልና ለውሃ መጓጓዣነት በማገልገል ላይ ይገኛል። ሶስተኛ፣ የብራዚልና ኡራጓዩ ኢታይፑ ግድብ። ይህ ግድብ በሚያመነጨው ኃይል ከዓለማችን ሶስተኛ ሲሆን የተገነባውም ጀሉም ወንዝ ላይ ነው። ተጠናቆ ስራ የጀመረው በፈረንጆች አቆጣጠር 1984 ላይ ነበር። ማመንጨት የሚችለው የኃይል መጠን 14,000 ሜጋዋት ሲሆን ጠቅላላ የፈጀው ወጪ ደግሞ 19.6 ቢሊዮን የአሜሪካ ዶላር ወይም 882 ቢሊዮን የኢትዮጵያ ብር ነው። ሁለተኛ፣ የቻይናው ባይሄታን ግድብ። ይህ ግድብ በሚያመነጨው ኃይል ከዓለማችን ሁለተኛ ሲሆን የተገነባውም ፓራና ወንዝ ላይ ነው። በፈረንጆች አቆጣጠር 2022 ላይ ተጠናቆ ስራ ይጀምራል ተብሎ ይጠበቃል። ማመንጨት የሚችለው የኃይል መጠን 14,000 ሜጋዋት ሲሆን ጠቅላላ የፈጀው ወጪ ደግሞ 34 ቢሊዮን የአሜሪካ ዶላር ወይም 1.53 ትሪሊየን የኢትዮጵያ ብር ነው። አንደኛ፣ የቻይናው ስሪ ጎርጅስ ግድብ። ይህ ግድብ በሚያመነጨው ኃይል ከዓለማችን አንደኛ ሲሆን የተገነባውም ጀሉም ወንዝ ላይ ነው። ተጠናቆ ስራ የጀመረውም በፈረንጆች አቆጣጠር 2003 ላይ ነበር። ማመንጨት የሚችለው የኃይል መጠን 22,500 ሜጋዋት ሲሆን ጠቅላላ የፈጀው ወጪ ደግሞ 31.77 ቢሊዮን የአሜሪካን ዶላር ወይም 1.43 ትሪሊዮን የኢትዮጵያ ብር ነው። ግድቡም ለኃይል ማመንጫነት፣ ጎርፍ ለመከላከልና ለውሃ መጓጓዣነት በማገልገል ላይ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ በሚያመነጨው ኃይል ከዓለማችን 10ኛ ሲሆን ከአፍሪካ ደግሞ አንደኛ ነው። ማመንጨት የሚችለው የኃይል መጠን 6450 ሜጋዋት ነው። በዓለማችን ላይ ስላሉ ትልልቆቹ ግድቦች ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ subscribe ካላደረጋችሁ ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቻው።